ኣለኹም? እንደምናችሁ? ደህና ናችሁ ወይ? ሰላም ነው? እንደምናችሁ? እስኪ ወጣ ወጣ በሉ። Share እስኪ share share share። እንደምናችሁ? ሰላም ነው? የሀገሬ ልጆች፣ የዓደይ ዓደ ኢትዮጵያ፣ ከመይ ኣለኹም ኩልኹም? ደሓን ዲኹም? ሰላም ነው? Share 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 እስኪ አስጥፉልኝ። Share ጠቅ ጠቅ አድርጉት። ሰላም ነው? አይ ዝም ብዬ አንዳንድ ነገር ላወራ ነው። መቼስ ወሬ አያልቅም። ገጠር የተወለደ ሰው ዝምተኛ አለ እንዴ? ተናጋሪ እኮ ነው ገጠር የጠቅላላ ነው። ወይ ዝገርመ ነገር ኢለኒ። ይዓቶም እንዴት ነው? Good morning everybody. ቦከርቶ፣ bonjour, buenos días። ከመይ ዓድርኩም? እንዴት አደራችሁ? Akkam bultani። በኦሮምኛ akkam bultani ነው አይደለም? እና ኦሮምኛም ቋንቋችን ነው፣ እንማረዋለን። ደም ፍላት ያለባችሁ ወያኔና የወያኔ ተላላኪዎች ኦሮሞና አማራ ልታጣሉ አትችሉም። በምንም ታምር አይሆንላችሁም። የፈነዳ ነገር ነው። በቃ አይቻልም፣ አይቻልም፣ አይቻልም። እና በተረፈ እንዴት ናችሁ? ሰላም ለማለት ነው። እኔ ወንድማችሁ ቀብራራው ዳኒ ቦይ፣ ስድብ ማይፈራው እና እንደዚያ ነው። ሞት መኖሩ በዚህ ዓለም ምፈራው ሳይንስ አሁን ሞት እንዳያስቀር ነው። አቅም ላላቸው አያችሁ፣ አቅም ኑሯቸው፣ አቅም financially አቅሙ ኑሯቸው ሞትን እንዳይሞቱ የሚያደርግ ነገር እንዳይመጣ እፈራለሁ እንጂ ከዚያ ውጭ እግዚአብሔር ከሰራው ሁሉ ማደንቀው ሞትን መስራቱ አደንቀዋለሁ። ሞት ጥሩ ነው። አያችሁ፣ ሁሉም ሰው አፈር ደቼ ይበላል። ከዚያ እኛ ደግሞ ምን እንደሚሆን እንግዲህ እሱ መድኃኔዓለም ይወቀው፣ አላውቀውም። እና በዚያ መልኩ ነው። ሞት መኖሩ ጥሩ ነው። ሰነፉ፣ ጀግናው፣ ሌባው፣ አጭበርባሪው፣ ቀጣፊው ሁሉም ይሞታል። ገዳዩም አሸባሪውም ሁሉም ይሞታል እና ያ ጥሩ ነገር ነው። በተረፈ share አድርጉት እስኪ ገብታችሁ ዝም የምትሉ እናንተ እስኪ በእኛ ቀንቃ ሰላም በለን። በእናንተ ቋንቋ ምንድን ነው ደግሞ? እንታይ ከመይ ዓደርኩም ዝበሃል ወይስ የእናንተ ቋንቋ? ያው ሰውኛ ቋንቋ እኮ ነው። እኔ አንዳንዱ ሰው ይገርመኛል በቋንቋ ሲጣላ። Good morning. How are you? Good. እና ሰው ይገርመኛል። አንዳንዱ ሰው በቋንቋ ሲጣላ ወይም በ culture፣ ለ culture ኣችን ይከበር ወይም ቋንቋችን ይከበር ሲል በቃ የለሁም። በቃ የሰው ልጅ ይችን ታክል ታንሳለች አሉ። አሁን አማርኛ ሳይሆን እኔ በእኔ እኔ ነው ያልኩኝ። ትግረኛ የኢትዮጵያ ቋንቋ ይሁን ቢባል በቃ ወይም ደግሞ ጃፓንኛ፣ አያቸው ምንም እኮ እንትን አይደለም። ይሄ ትንሽ ሰፋ ማለት ነው የሚያስፈልግ። ትንሽ ሰፋ ማለት ያስፈልጋል። ድድብና መጥፎ ነው፣ በጣም መጥፎ ነው። እውነቴን ነው የምነግራችሁ። እኔ ደደብ አይደለሁም ማለቴ አይደለም። ከወያኔ ብሻል እንጂ እኔም ደደብ ነኝ፣ ግን ከወያኔ በጣም እሻላለሁ። በጣም። እና ስለ ቋንቋ፣ ስለ culture፣ ስለ value፣ this is my value, this is my culture, this is my language፣ አያችሁ፣ these are my people የሚባል ነገር በቃ chemistry of life በዚህ በምድር ላይ ያለው አንድ እኮ ነው። አይጡ ጋር በጣም ይገርማቸዋል። እንዲሁም ከአይጥ ጋር ነው መሰለኝ 90 ምናምን በመቶ ከቺምፓንዚማ ጋር ነግሬያቸዋለሁ። Almost 94% ከቺምፓንዚው ጋር እንመሳሰላለን። የእኛ ሴቶች የሚወስዱትን birth control ለሴት ቺምፓንዚዎች ሲሰጧቸው ይሰራል። Not only that, genetically አንድ ነን። እነሱ 24 ክሮሞዞም አላቸው መሰል፣ እኛ 23 23 ነው ያለን። እሱም ደግሞ ያው ታውቁታላችሁ ታሪኩን፣ በሱመሪያ ጊዜ ድልድይ መስራት፣ መስኖ፣ በመስኖ አርሶ ማምረት፣ ከተማ መመስረት መንግስት እንዴት እንደመጀመር ከጀመር ጀምሮ ነው። እሱ ደግሞ መቼ እንደሆን ታውቃላችሁ። እነ አኑናኪ የነ አንኪ አባት ወይም እነ ኢጂጂን slave ይዞ መጣ ከሰማያት 2.8 million miles ከላይ የመጣ እንትን አለ። እናንተ ይሄ አይዋጥም፣ እኛ ብቻ ነን ሸጋ ምናምር እኛ ብቻ ነን በዚህ universe የምትሉ አይዋጥም። በእርግጥ ይሄ ይገባኛል። ግን እሱም ደግሞ ይሄ galactic ወይም ደግሞ ይሄ ምንድን ነው የምትሉት አንድ እንትን አለ፣ astrobiology እና astrophysics፣ astrochemistry ምናምን እሱን ትንሽ መራምሩት። Anyway ግን ለማለት የፈለግኩት ምንድን ነው፣ አያችሁ እኔ ስናገር እዚህ ትሰማላችሁ። የምናገረው ቀጣፊነትን እጠላለሁ፣ አጨርባርነትን እጠላለሁ፣ ዘረኝነትን እቃወማለሁ፣ ከሃዲነትን እጠላለሁ። በቀለ፣ good morning, Mister Ward, how are you? Happy New Year። በግድ ሰላም መባሌ ነው እንግዲህ። አለቃዬ ናት፣ ደግ ሰው፣ እግዚአብሔር የባረካት ናት። አንዳንድ ጊዜ አለባት። Where is my coffee? You didn't buy me coffee. ስቀልድ እኮ ነው። ጥሩ ሰው ናት። በቃ ይዋሃል አይደለ? ደግ ሰው እና በቀለ ገርባን ወይም ሕዝቅኤል ጋዲሳን ስንቃወም ጎበዝ ልንባል፣ እነ ሀብታሙን ደግሞ እነ ይስማቸው ቻላቸው በላቸው የሚባለው ይሄ ማን ነው? 360 አሁን ከወያኔ ጉቦ ተቀብለው ለውጡን የሚያበሻቀጡትን ደግሞ ስናገር አይ አንተ ምንድን ነው አማራ አትወድም፣ እንዲህ አይነት ቆሻሻነት ሊያቆሙ idea ነው የሚሟገተው፣ ከ idea ጋር ነው። ይሄ ማንም retard ንፍጣም ከሃዲ ከእስር ቤት ያስወጣውን ቄሮን ወይም ፋኖን ሲክድ ስታዩት ዝም የምትሉ ከሆነ ተሳስታችኋል። ኢትዮጵያዊነት ማስቀጠል የሚቻለው ሁላችንም equally treat ስንደረግ ነው። አንዱ የበላይ ሆኖ አንዱ የበታች ወይም አንዱ ጀግና አንዱ እንደዚህ ነው። ያማ bullshit ነው። በቀለ ገርባ እንደምቃወመው ሀሳቡን ይሄን የተንበጫረቀ አካሄዱን ካልተወ ነው። ትቶ ግን ዛሬ ቢለወጥ አይዞህ እለዋለሁ፣ ኢትዮጵያዊነትን ካራመደ። አያችሁ፣ እነዚህ ሶስት 360 ቁጭ ብለው እያወሩ ያሉት ለውጡን ከዚህ ከስር ያስፈታቸውን አመራር እያወገዙ በምን ተአምር እኔ ደግመዋለሁ። ሀብታሙ አያሌው እኮ ብልቴን አስረው ሴክስ አረጉኝ ብሎ የተናገረ ነው። እኔ ምን እንግዲህ ምን ብዬ ልናገራችሁ? አይደለም እንዴ ወያኔዎች? እኔ እዚያ አሜሪካን ሀገር ነው ብዙ ጊዜ ነው ከመጣ የነበረ፣ አላውቃቸውም። እዚያ እንግዲህ ጥቂት እንደገዙ ነው እኔ የመጣው። ሲያረጉ አላየው። ሀብታሙ ነው መጥቶ እዚህ እያለቀሰ የተናገረ። ያን የተናገረ ሰው ዛሬ ወያኔ ያኮላሸውን ወያኔን ደግፎ ሲናገር አይ እሱ ሀብታሙ አማራ ስለሆነ ጥሩ የሚሰራ ኦሮሞ ይሁን አማራ፣ ጉራጌ ይሁን ጋምቤላ idea ው ይደገፋል። ይሄ ነው ትክክለኛ አእምሮ። ይሄ ነው በትክክል ባላህ በፈጣሪ በእግዚአብሔር ማምለክ ይሄ ነው።
I tell them, dude, I was like, dude, in Walmart alone, you can buy a condo, one bedroom, one bath, for $100,000. It's like
አያችሁ፣ እነዚህ ሰዎች deliberately rational በሆነ mind አስበውበት እነ ሀብታሙ እነ ምናላቸው ጠቅላላ ሆሆታው ከወያኔ ጋር ነው። በቃ የኔ understanding ነው። ይሄ understanding ደግሞ አቋማቸውን ለውጠው የኢትዮጵያን ሕዝብ ማውገዝ ከተው ይህንን ከስር ያስላ አያችሁ የነ ለማ የነ አብይ የነ እንተና የነ ደመቀ የነ ገዱ ወይም የለውጡ ኃይል እኮ የሰራው ትልቁ ስራ ሲያስለቅሰን ከነበረው ከወያኔ ነፃ አውጥቶናል። ይህን መደገፍ እና ስህተት ሲሰራ ደግሞ ተሳስተሃል እያሉ genuine በሆነ መልኩ መምከር መነጋገር ሲቻል፣ እንዲያውም አሁን በቀደም ሲናገሩ ነው የነበርና ሀብታሙ በአማራ ክልል የአዴፓ መንግስት እንዲገለበጥ ነው ጥሪ ሲያደርጉ የነበረ እና እንዴት ዝም ብዬ ይሄን አየዋለሁ? አያቸው በ anarchism ን promote እያደረጉ እዚህ ቁጭ ብለው ዋሽንግተን ዲሲ በተለይ የባሳቸው የለያቸው ደግሞ ልደቱ መጥቶ ከነሱ interview ተደረገ በኋላ ነው። ልደቱን ታውቁታላችሁ። አንድ ደግሞ አይቻለሁ። አሁን አንድ የደከመ ደግሞ በምን ልደቱና ፕሮፌሰር ብርሃኑ ነጋን ለማስታረቅ። እናንተ ሰው ስታቀነቀን የለውጡን ኃይል ነው ያመጣላት እግዚአብሔር። ብርሃኑ ነጋ ዝም ብሎ አይደለም፣ ትልቅ ሰው ነው እኮ። ኑሮውን በቃኝ ብሎ እዚያ በረሃ ያቅሙን ሲታገል የኖረ ሰው ከዚህ ወራዳ ልደቱ ጋር አስታርቃለሁ ብሎ ደግሞ ሾካካ ናቸው። አቅሙ አይደለም፣ አቅሙ አይደለም። የብርሃኑ ነጋን caliber ማን ነው? እስኪ ፕሮፌሰር፣ የተከበሩት አባታችን ፕሮፌሰር መስፍን የጻፉትን እስኪ ስለ ብርሃኑ ነጋ እስኪ አንብቡት። እሱ ሰው ያረከሳችሁ ስለሚመስላችሁ አይ ብርሃኑና ልክ imagine ሁለት ሰው ተጣልቶ እኮ እናንተ ተበድላችሁ ሁለታችሁም አይ ተው ነውር ነው እንደዚህም አትሁኑ፣ ልክ ያን በዳውን ተው አንተ ባለጌ ነውረኛ እረፍ፣ ያለበለዚያ ሁለት ሁነን እንትን እንላለን እንደማለት፣ አይ ሁለታችሁም ትክክል አይደላችሁም አትረብሹን ዝም በሉ እንደማለት እኮ ነው። ብርሃኑ ነጋን ዝቅ አድርጎ ከልደቱ ጋር፣ ብርሃኑ ነጋ ትልቅ caliber ያለው ሰው ነው። እና ይህን ለማዋረድ የምትሞክሩ ሰዎች እረፉ። ወስዋሳነት ነው። አንዳንዴ የማየው ነገር ጭራሽ ይሄ የቀጣፊነት ነገር አለ። አያለሁ እኮ በዚህ በቪዲዮ ተቀርጾ ምን ተለጥፎ ሳይሆን አንዳንዱ የቀጣፊ የአጭበርባሪው ነብዩ ነብይ ነኝ ብሎ ደግሞ አለ። አንዳንዱ በቃ ሆይ እያለ የሰው ብር የሚበላው የዚህ አይነት ሌቦች አላቸው። ቀሳውስት ምናምን ምናምን የምትባባሉ አቁሙ። መሬት ነው የሚበላችሁ እናንተ። ምንም በቃ ሌላ ሌላ ምንም ተስፋ የላችሁም። ፕሮፌሰር ብርሃኑ ነጋ የራሱ ክብር ያለው፣ ከእድሜ ልክ ጀምሮ ትልቅ አክብሮት ያለኝ፣ በኢትዮጵያ ጉዳይ ላይ የማይደራደር ትልቅ ሰው ነው። ትናንት እዚህ ውጭ ሀገር ሆናችሁ ስሙን ስታጠፉ ዋሽንግተን ያለ አስመራ ያለ ቅብጥሴ ስትሉ የነበረ ዛሬ ታግሎ የእሱ ትግል ነው እዚህ ደረጃ ከደረሰ በኋላ እንደገና ደግሞ ከልደቱ እዚያ ወድዋዳው ቀጣፊው ሌባው ጋር ልታመሳስሉት መከራችሁ እና it's not right. Justice must be served, period። እና ይህንን ነገር አቁሙ። Justice must be served። የልደቱ ጉዳይ እያችሁ እነ ገነት ዘውዴ የምትባለው አጭበርባሪ የነሱ ስራ ቀላል አይደለም። በተለይ የልደቱ አጭበርባሪ የመጣበትን አካባቢ የማይወክል፣ የዚያን የትልቁን የወሎን ህዝብ የላሊበላን ህዝብ የማይወክል አጭበርባሪ ወራዳ ማለት ልደቱ ነው። እና ልደቱ nowhere, nowhere to compare with respected ፕሮፌሰር ብርሃኑ ነጋ። እነ ፕሮፌሰር ብርሃኑ ነጋ ናቸው ለውጡን እያገዙ አይዟችሁ እያሉ እንደዚህ ያሉት። ይሄ አጭበርባሪ እየመጣ 360 እኮ ከወያኔ ጉቦ አቀባብሎ ሄደ እኮ፣ ሌባ እኮ ነው። ነገ የምታውቁት እኮ ማስረጃ አለ እኮ። ዝም ብዬ አይደለም የማወራው እኔ እዚህ መጥቼ። እና ብርሃኑ ነጋን ከልደቱ ጋር እንዴ የጠቅላላ ከወያኔ ጋር ያምፅ ሲሳደብ ሲያዋርድ እኔ አስታውሳለሁ። ፕሮፌሰር ብርሃኑ ነጋ የሞት ፍርድ የተፈረደበት ስለሆነ መጥቶ እጁን ሰጥቶ ፍርዱን መቀበል አለበት ሲል ይህንን ሌባውን ወደ ዋዳውን ልደቱን ሰምቼዋለሁ በጆሮዬ፣ በዚህ በጆሮዬ። ቂም ያዝ አይደለም የምለው እኔ ግን ሰው እኩያ ማየት ያስፈልጋል። አቅም የተለያዩ አቅሞች ናቸው። የሰው ሁሉ አቅም አንድ አይደለም። አያችሁ፣ አቅም እወቁ። ዝም ብላችሁ አተደበላልቁት። ይሄ ነው እንግዲህ ትክክለኛ ሰው መሆን እኮ ነው ያቃተው እኮ የኛ አብዛኛው ሰው ትክክለኛ ፍርድ። ያኛው ኦሮሞ ሲሆን ሲያጠፋ አጥፍተሃል፣ አማራ ሲሆን ሲያጠፋ አጥፍተሃል፣ ትግሬ ሲሆን ሲያጠፋ አጥፍተሃል። ጥሩ ሲሰራ ደግሞ የፈለገው ዘር ይሁን ሊደገፍ ይገባል። ይሄን ነው promote ማድረግ ያለብን እና በዚህ መልኩ ነው ልደቱ። እኔ ተራው እንኳን እኔ አይመጥነኝም። ልደቱ አጭበርባሪ ሌባ ነዋ፣ ሌባ ነው ልደቱ አያሌው ሌባ ነው። አጭበርባሪ፣ ትኩስ እሳት፣ ቀጣፊ፣ ቀጣፊ፣ አጭበርባሪ፣ እዚህ ያቁሞ ሰው የሚሸጥ ሌባ ነው። እና ልደቱን ከብርሃኑ ነጋ እኩያ እወቁ እንጂ ፕሮፌሰር ብርሃኑ ነጋን ያዋረዳችሁ መስሏችሁ፣ አይ ልደቱን ለማስታረቅ እየሞከርን ነው፣ እንካ ይሄን ዜና አንብብልኝ። ዘሀበሻ ነው ማን ነው ደግሞ ያወጣው? አንዳንድ ጊዜ እወቁ እንጂ ዝም ብሎ እኮ በራሳችሁ ነገር ተርትራችሁ እወቁት። ምን ለማለት ተፈልጎ እኔ አሁን ብዙ ሰዎች ይሄን ብትናገር የሚሉኝ አሉ። እኔ I'm not stupid enough።
I'm not stupid enough ሰው የሚለኝም ሁሉ የራሴ የማምንበት ነገር ተርትሬ ምን ለማለት ፈልጎ ነው። አንድ ሰው እንትን ሲል አነበዋለሁ። እዚህ የምትጽፉትን comment እኮ ምን ለማለት ፈልጎ ነው ብዬ ተረትረዋለሁ ነገሩን። ዝም ብዬ ስላለኝ ምዘል ከሆነ ድንቢጥ ወፍ ነኝ ማለት ነው። እና please calm down። እናንተ ፕሮፌሰር ብርሃኑ ነጋን ከልደቱ ጋር እኩል ለማድረግ የምትሞክሩ ወስዋሶች ናቸው፣ አጭበርባሪ፣ ጉቦ ቀብድ ተቀባዮች። Calm down, calm down። እየጠራ ይሄዳል እኮ፣ አገር ተረብሾ አይቀጥልም። ኢትዮጵያ ጥሩ አመራር፣ ጥሩ መንግስት፣ አብይን ያክል ወንድም ጋሻ መሪ ሰጥቶናል። እመኑም አትመኑም ዛሬ ዓለም በሙሉ IMF በሉት፣ World Bank በሉት፣ በግል የሀገር መንግስታት የሆኑ ዲፕሎማቲው ጠቅላላ የደገፈው፣ ለመጀመሪያ ጊዜ በጃንሆይ ጊዜ እንኳን ይሄን ያህል ድጋፍ አልነበረም። አብይን ይደግፈዋል። አብይ ተደግፏል። ይሄ ስራ አጡ እንዲቀንስ፣ ኢኮኖሚ እንትኑ boost እንዲያደርግ ከፍተኛ ለጥፌላችኋለሁ። ትዊትም አድርጌዋለሁ፣ ለጥፌዋለሁ፣ ካፒ አድርጌ ፌስቡክም እሱን እዩት እስኪ አንብቡት። ሰውም busy ይሆናል። Then productive የሆነ life ይመሰርታል። Then everything will come። የስራ ማጣት ነው እንዲህ አብዛኛው ሰው ሲጋደል ሲጨርስ ወያኔ ትንሽ ገንዘብ ሲቀበለው ተቀብሎ ሄዶ ቤተክርስቲያን የሚያቃጥለው ስራ ማጣት ነው። I'm not trying to justify such crime፣ ግን መሆን ያለበት ይሄ ነው እና ይሄን አውቀው ልብ አድርጉ። በቀደም የተናገሩት ነገር አለ። ኢትዮጵያ እንድትረበሽ የሚፈልግ መንግስት አይደለም ያለው ኢትዮጵያ ውስጥ አሁን። ኢትዮጵያ ተረጋግታ የሁላችንም ሀገር እንድትሆን ነው። In addition to that ዓለም በሙሉ ተባብሮ የምታዩት አብይን ተሰልፎ በሁለት እጁ የጨበጠ መሪ በሙሉ ምን እናግዝህ ነው የሚለው። ምንም ምን ሲባል ደግሞ ዝም ብሎ በ soft power ብቻ አይደለም፣ hard power ም military ም ቢሆን ምንድን ነው የምትፈልገው እየተባለ ነው የሚጠይቅ። ራሳችን እንችላለን ችግር የለም እያለ በ military ው እንትን አይላቸውም እንጂ በገንዘብ እየፈሰሰ ነው። ኢትዮጵያ ውስጥ ኢኮኖሚው ተሻሽሎ ከታች ጀምሮ ከዚህ ከ privatization ጀምሮ እያደገ ሁሉም ሰው ስራ አግኝቶ እንዲኖር የሰላም አካባቢ እንዲሆን አይታችኋል። ለጥፌዋለሁ። ይህንንም ኢትዮጵያ በዓለም ላይ ካሉ 10 ነው ስንት ሀገሮች ከፕሮፌሰር አልማርያም ነው ነገሩን ያገኘሁት አንብቤ ትዊት አድርጎት፣ እኔ ደግሞ ፌስቡክ ላይ አምጥቼ ካነበብኩ በኋላ እንትን አድርጎት the best place to visit ኢትዮጵያ ነው። ምን ለማለት ይፈልጋቸዋል ይመስላችኋል? ረብሻ የለም ምናምን ምናምን እያልኩ አይደለኝም። ግን ዓለም ይህንን advertise የሚያደርገው ትልልቅ ሀገሮች ኢትዮጵያ እንዳትረበሽ ይፈልጋሉ። That means ነት ማየት ጥሩ ነው፣ ማገዝ ጥሩ ነው። ስህተት ሲኖር ዶክተር አብይን መሞገት መውቀስ ጥሩ ነው። ግን ዝም ብሎ ሌት ተቀን ጌታቸው አሰፋን ለምን ሚስጥሩን አወጣቸው? እነዚህ እኮ 360 ዎች እኮ criminal እኮ ነው defend እያደረጉ ያሉ። ጌታቸው አሰፋ ነው ጌታቸው አሰፋ the group, the TPLF club by itself criminal ኦች ናቸው። እነዚህን እኮ ነው defend እያደረገ ያለ ሚዲያ ከፍቶ። እነ ማን ነው የምትሏቸው ይሄ እነ ሀብታሙ እነ ምናምን እና ይህን ሲያደርጉ ደስ የሚለው ሰው አለ? ይህን እኔ ደስ አይለኝም። ወያኔን እየደገፈ የለውጡን ኃይል ከእስር ቤት ያስፈታውን ሲያኮላሽ የነበረውን ኃይል ከስልጣን ያባረረውን ጀግናውን ቄሮ ጀግናውን ፋኖ ወይም ጀግናውን አብይን ሲሳደብ ስትሰሙ፣ ሲያወግዝ ስትሰሙ፣ ኢትዮጵያ ፈርሳ እንደገና ለወያኔ እንድትሰጥ ፕሮፓጋንዳ እየቀሰቀሱ ሲውሉ ዝም ማለት አለብን? ዝም ማለት የለብኝም እኔ፣ ምክንያቱም በህሊናዬ በፈጣሪ አምናለሁ። ያው ዝም ብሎ አይደለም። እኔ ከስር ነው የማየው። የአብይ ያረገልን ቄሮ ፋኖ ተባብሮ ኦሮ አማራ የሚባለው ኃይል ምን አይነት ነፃነት እንዳመጣልን አትካዱ። ትናንትና እኮ ነው፣ 2 ዓመት እኮ ገና አልሞላንም። ወያኔ እላይ ቁጭ ብሎ እስረኛ ላይ አማራና ኦሮሞ ላይ አሩን ሲያራ የነበረ፣ አሩን እደግመዋለሁ፣ እኛ ጀግኖች ነን እያሉ አር ሲያሩ የነበረ እና ሀብታሙን አስረው ሀብታሙ ታስሮ ሳለ ለነ በቀለ ገርባ ብቻ አይደለም እኮ የጮህ ነው። ሀብታሙ ስንት ጊዜ ነው ስንጮህለት የኖር ነው። ታሞ ሴቶች እንዴት ናችሁ ስትጨነቁ የነበረ፣ እስር ቤት እንደዚያ ሆኖ ሞተ እያል ስንት ነበር ስንሆነ የነበረው። ይሄ ሰው ነው መጦ ክዶ ዛሬ ጌታቸው አሰፋ እንዲያ ሲያደርገው አስሮ ሲያሰቃይ የነበረው ጌታቸው ሲደፍረው የነበረው ጌታቸው አሰፋን ለምን እንዲያደርጋችሁ ሕግን ባልተመረኮዘ መልኩ ሚስጥሩን አወጣችሁ እያለ ሲያለቅስ የሚውለው እና በተናገሩ ቁጥር እናገራለሁ እኔ። ዝም ቢሉ genuine በሆነ fair ቢሆኑ ኑሮ እኔ እዚህም መውጥቼ መናገር አልፈልግም ነበር።
ወያኔን ለማምጣት የሚደረግ ጥረት በቀለ ገርባ ይሁን፣ ሀብታሙ አያሌው ይሁን፣ ምናላቸው ስማቸው ይሁን፣ ማንም ተቦርነ ይሁን ወደ ኋላ አለን። ምክንያቱም ኢትዮጵያ ትበልጣለቻ። ወያኔ 28 ዓመት ኢትዮጵያን ምን እንዳረገ ከእኔ ከስጋ ዘመዶቼ ጀምሬ እስከ ማንም ውርደት ያደረሰብን ዘመን እንዳይመጣ እፈልጋለሁ። ወያኔዎች ደግሞ እነዚህን ከፍለው እና ሀብታሙ ሌት ተቀን አሜሪካ ላይ ይዘባርቁላቸዋል። እና ይህን ዝም በል የሚለኝ ሰው እኔ ወንድ እናትህ ወልዳ ከሆነ ወይና እዚህ ሺካጎ ነው የምኖረው። እና ምንም ሌላ እኮ አይደለም። እሺ ሞት አልሞት ምሞተው አሁን ምሞተው በኋላ ምሞተው እኮ ነው። ቆይ ኑሮ ኑሮ መቼም ውሎ ውሎ ከቤት ኑሮ ኑሮ ከሞት ማን ያመልጣል? ና ዝም ብዬ አይደለም እንደቀደቀው ማንም ቢሆን ማንም እቺ የእውነት እቺ ጽድቅ።